ማሻላ ማሻላ ፀሐይ ነው ዛሬ። በቃ ሰሞኑ ዳመና ነበረ። እንግዲህ በዛሬ ቪዲዮ የሀገራችን አሳሳቢ የመሬት መንቀጥቀጥና እንዲሁም ንቃብስትን በተመለከተ በአክሱም ያለውን ሁኔታ ሀሩን ሚዲያ ደውሎ ነበረ። ወደ አክሱም የሚመለከተው አካል ምን አለ የሚለውና እንዲሁም ባለፈው ንቃብና ሂጃብን በተመለከተ አቶ ብርሃኑ ነጋ የሰጡት ምላሽ አለ። እሱን ይዘንላችሁ መጥተናል። ማሻላ ዛሬ ፀሐይ ነች። ጠዋታ በጣም ታምራለች። የእውነት ሰሞኑን በብርድ ተቃጥለን ነበር። ዛሬ ያልወጣንም አሪፍ ነው። እንግዲህ እንዳሁንም ምኞቴን 2025 24ን ሸኝተኛል። 2025 ደግሞ ኢትዮጵያ ስኬታማ የምትሆንበት፣ እናቶች የሚስቁበት፣ የስደተኞች የምትገቡበት፣ ሀገራችን የምንገባበት፣ አንድ ላይ ያላገባችሁ አግብታችሁ ሁላችሁም ደስታችሁ ስኬታችሁ የሚሳካበት ነው የምመኝላችሁ። እኔ እስካሁን ድረስ ከ2015 ጀምሮ አላህን የለመንኩትን ነገር በሙሉ ሰጥቶኛል። እኔ ሀብት አይደለም የምጠይቀው፣ አንዳንድ ነገሮች ነበር የጠየቅኩትን ነገሮችን ሰጥቶኛል። አልሐምዱሊላህ ረብል ዓለሚን። ካሁን በኋላ ያለውን የምጠይቀው የኢትዮጵያን ሰላም፣ ስኬትን፣ ሀገራችን ሰላም ሆና ስቀው በየቦታ ያለውን ችግር ተፈቶ እኔም ሰብረኛ ሆኜ ከአላህ ጋር እኔ የምፈልገው ለአላህ የምጠይቀው ሰብርን ነው። ሰቡር ማለት ወላሂ ትልቅ ሀብት ነውና የሆነ ችግር ሲያጋጥማችሁ በችኮላ ውሳኔ መወሰን በህይወታችን በጣም መጥፎ የምንለው ነገር ብዙ ነገር የሚያሳጣን ነገር ነው። እኔ ጋር ሰቡር የለምና የኔን ባህሪ ቀይሮልኝ ሰቡር እንዲሰጠኝ ለምነዋለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተመልካቾች ሰላም ሰላም ብያለሁ። ሰላማችሁ ይብዛ። በዛሬ ቪዲዮ እንግዲህ ሁለቱም አሳሳቢ አንገብጋቢ የሆነ ጉዳይ ነው። በመጀመሪያ የመሬት መንቀጥቀጥ ኢትዮጵያ ላይ የተከሰተ ይገኛል። ባለፉት ወራቶችም እንደዚህ ሆኖ አቁሙ ነበር። አሁን ደግሞ ከትናንትና ወዳ ማታ እንደዚህ ከትናንት ወዳ ከ13 በላይ የሚሆኑ ቦታዎች የመሬት መንቀጥቀጥ መከሰቱንና እንዲሁም ከ50 በላይ ቤቶች መፍረሳቸው ተነግሯል። እንደዚህ አይነት ነገር በጣም የበረታ ያለ ደግሞ አፋር ላይ ነው አሉ። አፋር ላይ ብዙም ድምፅ አልተሰማቸውም። ወደ አዲስ አበባ ሲመጣ ግን ብዙ ሚዲያ ተጠቃሚዎች ስላሉ ሚዲያው ላይ በዚህም በዛም ስላስመጡት ማለት ነው ህዝቡ ላይ ደርሰዋል። ቲክቶክ ላይ ያላቸውም ወጣቶች ይሰራሉ፣ ዩቱብ ላይ ያላቸውም ወጣቶች ይሰራሉ። እና በአፋር ግን ቆይቷል። ብዙ እስከ ቦታ ለቆ እስከሚሄዱ ድረስ ነበረ እንትኑ አደጋ እነሱ ጋር የደረሰው ብዙ ድምፅ አልነበራቸውም ይላሉ። እንደዚህ አይነት ነገሮች በተለይ የመሬት መንቀጥቀጥ በሚከሰትበት ጊዜ ብዙውን ጊዜ ምንድነው የሚሉት፣ ቤት ውስጥ ካላችሁ የምግብ ጠረጴዛ ስር መቀመጥ፣ ግድግዳ ላይ ምናምን የተሰቀሉ ነገሮች ወድቀው አንገትን እንዳይሉ የሆነ ቦታ መወሸቅ ነው የሚባለው። ይሄ ዛፍ ምናምን አፓርታማ ያሉበት ቦታዎች ለምሳሌ ርቆ ሜዳ ቦታ መሆን ነው የሚባለው። ያው እዛም አካባቢ ያልደረሰበት ከሆነ እንጂ መሬቱ ያኛው እንትን ካላኮ ወደ ጉድጓድ የመግባት ነገር አለና ብቻ ከዚህ ነገር ይጠብቀን። እንዲህ ነው ማለት ከባድ ነው። አንዳንዴ በአቸንሶር በሰንሶር ይሄ በኤሌክትሪኩ አትውጡ፣ በደረጃ መሄድ ይሻላል ምናምን የሚሉ አሉ ጥናት የሚያደርጉ ሰዎች። እና ከእንደዚህ አይነት መከራ ይጠብቀን ነው የሚባለው። እንዲህ ነው ማለት ከባድ ነው። እናም ያው አሁንም ኢትዮጵያ ላይ በብዛት ይሄ ነገር እየተከሰተ ይገኛል። እንግዲህ ሁላችንም በምናመልከው ነገር በእምነታችን ዱዓ ማድረግ ጸሎት ማድረግ አለብን። ምክንያቱም እንደዚህ አይነት ነገር እኔ ወላሂ በፊት ለሌላ ሀገር ስሰማ በጣም ነበር የሚጨነቀው። እና ሀገራችን ላይ በጣም ብዙ ብዙ ነገሮች እኛ የምንፈራው የምንጠላው ነገር ሁሉ በብዛት ሀገራችን እየገባ ነውና አላህ ከእንደዚህ አይነት ቁጣ ይጠብቀን። ጥቂት ወንጀለኞች ሲኖሩ እንደዚህ አይነት መጥፎ ነገሮች ይከሰታሉና አላህ ከቁጣችን ከሱ ቁጣ ይጠብቀን። ያ ረቢ አላህ እኛ እንደምናጠፋው ሳይሆን ማለት ነው እሱ እንደሚምረው ምህረት ያደርግልን። በጥቂት ወንጀለኞች ብዙ ሰዎች ይጠቃሉ። አንድ ሰው ላጠፋ ወንጀል ብዙ ሰዎች ብዙ ወንጀሎች ተሰርተዋል ሀገራችን ላይ እናቶች አልቅሰዋል፣ ህፃናቶች ብዙ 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 ነገር ነው የተደረገው። ጭካኔ የበዛባት ሀገር ሆናለች እና በቁጣ ነው እንደዚህ ነገር ስለሚሆን ጾምም ሰደቃም ዱዓም ማድረግ ያስፈልጋል። እንዲሁም ወደ ንቃብስቶቹ ስገባ የአክሱም ሙስሊሞች ጥያቄ ለአመታት ያልተመለሰ፣ መስጊድ መስገጃ የሌላቸው፣ ሲሞቱ መቀበሪያ የሌላቸው፣ ከሌላ ሀገር የመጡ ይመስል ሁሌ እንደተገፉ የሚኖሩ ሙስሊሞች ሰሞኑን ደግሞ ኒቃባቸውም ሂጃባቸውም እንዳይለብሱ ስለተደረገ ሀሩን ሚዲያ ደውሎ አላቸው ነበረ። እኔ ጉዳይ አለኝ፣ ስብሰባ አለኝ ብሎ የሚመለከተው አካል በጆሮ እንደዘጋበት ነበር ያየ ነው። ምንም አይነት መልስ የሰጡ አይመስለኝም። እና ለእነዚህ ሙስሊሞች ፍትህ እንጠይቃለን። ዜጎች ናቸው። እንደ ማንኛውም አካባቢ መስጊድ ሰርቶ ሙስሊሙ እንደሚኖር፣ መቃብር እንዲኖራቸው፣ ሂጃባቸው ላይ እንዲማሩ፣ ሂጃባቸው ለብሶ እንዲንቀሳቀሱ ድምጻችን እናሰማለን ማለት ነው። የአክሱም ህዝብ ህዝብ ናቸው፣ ኢትዮጵያውያን ናቸው፣ ዜጎች ናቸው እና እንደ ዜጋ እንዲኖሩ የሚመለከተው አካል በእስልምናም ዙሪያ፣ በመንግስትም ዙሪያ፣ በባለስልጣንም ዙሪያ ለእነዚህ ሙስሊሞች ፍትህ እንዲገኝላቸው፣ ምክንያቱም ተወልዶ ባደጉበት ቦታ እምነታቸውን ማካሄድ አለመቻላቸው፣ መልበስ አለመቻላቸው፣ የንቃብን ደግሞ ማንነት የሂጃብን ማንነት አለማወቅ ነው እንጂ ሴት ልጅ በለበሰች ቁጥር ራሷን እንደምትከላከል ነው። በተለይም ከጾታዊ አደጋ ወንድም ከማሳሳት ራሷን በቃ እንደሸፈነች ነው እና ሂጃብን አሁን ከሙስሊሞች አልፎ ክርስቲያኖች የሚያደንቁት አለባበስ ሆኗል ማለት ነው። ስለዚህ ይህ ነገር በዚህ ምክንያት እየተደረገ ባይገፉ፣ ሁሉም ቦታ ያለ ሙስሊም በየቦታው ቅልቅል ነው ያለው። ሙስሊም ክርስቲያን እየኖረ በእምነቱ ቤተ ክርስቲያን ሰርቶ መስጊድ ሰርቶ እንደሚኖረው አክሱምም ደግሞ ሌሎች እምነቶች የሉም ወይ? የኔ ጥያቄ ነው። የቤተ ክርስቲያን የለም ወይ? ለምሳሌ ሌሎች ክርስቲያኖች የሉም ወይ? ወይስ ሃይማኖት የሌለው ሰው ነው የሚኖረው በአክሱም የሚለው ጥያቄ ነው። እኔ በደንብ ስለማላውቅና ለአመታት ጥያቄያቸው ያልተመለሰ የአክሱም ሙስሊሞች ድምጻችንን ልናሰማ ይገባል። እንዲሁም ባለፈው አዲስ አበባም ሌሎችም አካባቢዎች በንቃብ ዙሪያ ትምህርት አይማሩ አይፈተኑ የሚል ነገር ተነስቶ አቶ ብርሃኑ ነጋ ሲጠየቁ እኛ ንቃብን የከለከልነው እንጂ ሂጃብን አልከለከልንም ሲሉም ድምጽ ሰጥተው ነበረ። ከፈለጋችሁ ሀሩን ሚዲያ ገብታችሁ ማዳመጥ ትችላላችሁ፣ የሰጡትን መልስ ማለት ነው። ንቃብን የከለከልነው ለ security ነው፣ ማንነታቸው ስለማይታወቅ ንቃብ ለብሶ ሲገቡ ፊታቸው ገጽ ስለማይታወቅ ነው የከለከልነው እንጂ ሂጃብ ማንም ሰው ለብሶ መማር ይችላል ሲሉ መልስ ሰጥተው ነበረ። ይሄ ነገር ሌላው ቢቀር እንኳን፣ ንቃቡ ቢቀር እንኳን ለሂጃባቸው በሂጃባ ሴት እንድትማር ለአክሱም ሙስሊሞች አሁንም ቢሆን በድጋሚ ድምፄን ላሰማ እፈልጋለሁኝ። ፍትህ፣ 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 ፍትህ። እንግዲህ ሀገራችን ከእንደዚህ አይነት አደጋ፣ ከእንደዚህ አይነት ከመሬት አደጋ ደግሞ አላህ ይጠብቀን። ከወንጀላችን አንጻር ነውና አላህ ይቅር በለን፣ አላህ ይማረን ማለት ነው። ከወንጀል አንጻር ነው። አንድ ጊዜ የሆነ ወቅት ላይ በታሪክ ነው አንድ ሰውዬው ነው ወንጀለኛ ነበረና አካባቢው በሙሉ ነው ውሃ የጠፋ በሱ ምክንያትና አሁንም በሀገራችን ላይ ብዙ ወንጀሎች እየተፈጸሙ ነው። ብዙ ግፎች እየተፈጸሙ ነው። እስቲ ልብ ካላችሁ ማለት ነው ሰዎች በረሃብ እየሞቱ ነው። ሰዎች በቤት አጥተው መንገድ ላይ የሆኑ ነው። ምግብ አጥተው ከሰውነት ተራ የወጡበት ብዙ ቦታ አለ። ብዙ የተፈናቀሉ አሉ። ብዙ የቲሞች፣ ወላጅ አልባ ህጻናት በዝተዋል ኢትዮጵያ ላይ። ሚዲያ ስለማናየው እኛ ጠግበን ስላደርን የሚያብረቅርቅ ነገር እያየን ስለሆነ ነው እንጂ ኢትዮጵያ ላይ በየቦታው ችግር አለ። ያ ማለት እርስ በርስ ነው እንጂ ከሌላ ሀገር የመጣ ሰው የለምና እርስ በርስ መጨካከን ነው። ይህ ማለት ወንጀል ነው። ወንጀል የተፈጸመ ነው ማለት ነው። የተገደሉ ነው፣ የተራቡ ነው፣ ሕክምና ያጡ ነው፣ ማደሪያ ያጡ ነው ማለት በሀገራቸው ተወልዶ በየትኛውም አካባቢ በአማራም ክልል ሆነ በኦሮሞ፣ በትግራይም፣ በስልጤም፣ በጉራጌም በሆነው ክልል ላይ ችግር ተፈጠረ ማለት ህዝቡ ላይ ዜጋው ላይ ወንጀል ተፈጸመ ማለት ነው። በሌላ ሀገራት ሰው ልጅ እንዴት ነው የሚኖረው? የሌላ ሀገር ሰው እንዴት ነው የሰውነቱ? በቃ ሰው ማለት ምን ማለት ነው? ሌላ ሀገር ውሻን እንዴት ነው የሚንከባከቡት የሚለው ነገር በጣም በኢትዮጵያ ደረጃ ያሳስበኛል። እና አላህ ሁሉንም እንዲያስተካክለው ተስፋ አደርጋለሁ። ምኞቴ ነው። ዱአ አደርጋለሁ ለሀገሬ። ሀገር ስትኖር ነው፣ ህዝባችን ሲስቅ ነው፣ ህዝባችን ወጥቶ በሰላም ሲገባ ነው እኛ በሌላ ሀገር ሰላም የሚሰማን እንጂ በልተን ስላደርን ሰላም ባለው ሀገር ስለኖርን ደስተኛ እንደማንሆን ነው። እኔ እንደዛ ነኝ። ሁሌ ስለ ሀገሬ ጉዳይ ያሳስበኛል እና አላህ ሰላም ያደርግልን። ቪዲዮን ስላዳመጣችሁኝ አመሰግናለሁ። Subscribe በማድረግ ቤተሰብ ሁኑ። Share ም በማድረግ አዳርሱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እናም በመጨረሻም ማለት ነው ሀሩን ሚዲያን በተመለከተ የማስተላልፋት ቪዲዮ አለች። በጣም በጥሞና አዳምጡት። Share አድርገዋለሁ። እኔ community ላይ ታገኙታላችሁ። እየገባችሁ subscribe አድርጓት። እናንተን የሚመለከት ግዴታችሁ የሆነ ነገር ነው ይዤ የመጣሁኝ። እዚህ ጋር ሀሩን ሚዲያ subscribe ሳይ ሁል ጊዜ በጣም ነው የሚገርመኝ ማለት ነው። ያላቸው subscribe 3000 ብቻ ነው። ለምን 300,000 subscribe ነው የሚገባው ሀሩን ሚዲያ? ሀሩን ሚዲያ የእኛን ጉዳይ፣ የሙስሊሞች በተለይም ጉዳይ፣ መስጊድ ሲፈርስ፣ ንቃባን ስትገፈፍ፣ የተለያዩ ነገሮችን እየቃኘ የሚያቀርብልን ያለው አንደኛ አንድ ብቻ ሚዲያ ስንት ሚሊዮን ሙስሊሞች ባለንበት subscribe ኣቸው በዚህ ልክ በጣም ነው የሚያሳፍረኝ። ወላሂ በጣም ነው የማፍረው ማለት ነው። Share በማድረግ እንትናቸውን ልናበረታታቸው ይገባል። ይህ ቻናል ወሳኝ ቻናል ነው ለእኛ ማለት ነው። ይህን ሀሩን ሚዲያ የገባችሁ subscribe በማድረግ አበረታቷቸው፣ ሞራል እንሆናቸው። ይህን።